ውድ የቻናላችን ቤተሰቦች፣ እንኳን ወደ ቻናላችን በደህና መጣችሁ። በዛሬው የምንመለከተው ከቅዳሜው የ11 ሰዓት ሊቨርፑል ከበርንማውዝ ከሚያደርገው ጨዋታ በፊት አርኔ ስሎት ዛሬ አርብ በረፋድ 5 ሰዓት አካባቢ ጋዜጣዊ መግለጫን ሰጥተው ነበርና በዛ ጋዜጣዊ መግለጫ ላይ የተነሱ ነጥቦች አሉ። ስለ ተጎዳ ተጫዋች አለ፣ እንዲሁም ስለ ባለፈው ቅዳሜ ዕለት ስለነበረው ጨዋታ፣ ከኖቲንግሃም ፎረስት ስለነበረው ጨዋታ፣ እንዲሁም በስታዲየሙ ስለነበረው ድባብ እና ሌሎችንም የተጠየቁትን ጥያቄዎች መልሰዋል። እና በዛ ጋዜጣዊ መግለጫ ዙሪያ ምን የምናይ ይሆናል። እስከ ፕሮግራሙ ፍጻሜ ድረስ አብራችሁን እንድትቆዩ በአክብሮት እጠይቃለሁ። በዛውም እስካሁን subscribe ያላደረጋችሁ ካላችሁ subscribe እንድታደርጉ ጠይቃለሁ። Like ም share ማድረግ እንዳትረሱ። አሁን ቀጥታ ወደ ጋዜጣዊ መግለጫው የምንመለከትበት እንገባለን ማለት ነው። መልካም ቆይታ ይሆንላችሁ። በመጀመሪያም የተጠየቁት አርኔ ስሎት በባለፈው ኖቲንግሃም ፎረስት በተሸነፉበት ጨዋታ ላይ በጣም ተዳክሞ ታይተው ነበረ አብዛኛዎቹ ተጫዋቾች፣ እና ከዛሬስ ለበርንማውዝ ጨዋታስ እንዴት ናቸው? ድካማቸው አያስቸግራችሁም ወይ ወደዚህ ጨዋታ ስትመጡ፣ ወይስ በሙሉ ብቃታቸው ላይ ነው ያሉት ተብለው ተጠይቀው ነበረ። እሳቸውም እንደመለሱት ከሆነ በኖቲንግሃም ፎረስት በሜዳችን የተሸነፍንበት ምክንያት የድካሙ ስሜት ሳይሆን በራሳችን ድክመት ነው። እንዳያችሁት ከሆነ ኳሱን በብዛት ተቆጣጥረነው ነበር፣ ግን ያንን ኳስ ወደ ጎልነት ወይም ደግሞ ወደ ሙከራነት ስላልቀየርነው የተሸነፍነው እንጂ የድካም ስሜት ቢሆን ኖሮ ከ3 ቀን በኋላ ሻምፒዮንስ ሊጉን ተጫውተን ነበረ ማክሰኞ ዕለት። የዛ ጨዋታ ላይ ጥሩ ብቃትን ያሳየ ነውና የድካም ስሜት ቢሆን ኖሮ እዛ ላይ ራሱ ደክመን እንታይ ነበረ ብለዋል። በዚሁም አያይዘው ስለ አንፊልድ ድባብ ተጠይቀው ነበረ። አንፊልድ ድባብ ባለፈው የኖቲንግሃም ፎረስት ጨዋታ ላይ በተለይ second half ኡ ላይ ማለት ነው፣ ሁለተኛው አጋማሽ ላይ ደጋፊ frustrate ሆኖ ነበረ፣ በጣም ተበሳጭቶ ነበረ፣ ተናዶ ነበረ እና የተሻለ ነገርም ስላላየ ዝማሬው ራሱ ቀዝቅዞ ነበረ እና በዛ ዙሪያ ተጠይቀው ነበር። እሳቸውም እንዳሉት ምንድን ነው ያሉት? በደጋፊው ላይ አላሳብብም ይሄን፣ ምክንያቱም ደጋፊዎች ብዙ ጊዜ ሊደግፉን የሚችሉት ከቡድኑ የሆነ ነገርን ሲያገኙ ወይም ደግሞ የሆነ ነገርን ሲያዩ ነው እና ያንን ነገር ደግሞ እኛ አላሳየናቸውም ወይም አልሰጠናቸውም። የተለያዩ ሙከራዎችን ማድረግ አልቻልንም፣ ጎሎቹንም ማስቆጠር አልቻልንም እና ያንን ነገር ያልመጣው በራሳችን ድክመት ነው እንጂ በእነሱ አይደለም። ግን ለወደፊቱ የምጠይቃቸው ቢያንስ እኛ እንደዚህ ስንደክም የበለጠ ብርታት ሁኑን እና የተሻለ ነገር እንድናደርግ አግዙን ነው ብዬ ነው ብለዋል ማለት ነው። እና በሌላኛው የተጠየቁት ደግሞ ስለ ዳርዊን ኑኔዝ ነበር የተጠየቁት። ዳርዊን ኑኔዝ እንደምናየው እስካሁን ተቀይሮ ነው እየገባ ያለውና ትንንሽ ደቂቃዎች ነው እየተሰጠው ያለውና ባለፈው በሚላን ጨዋታ ላይ ጋክፖ ሙሉ በቋሚነት ጀምሯል። እንዳየነው ከሆነ ጋክፖና ሲሚካስ ማለት ነው። እሱስ እድል እንዲያገኝ ምን ማድረግ መቻል አለበት፣ የተለየ ነገር ምን ማድረግ መቻል አለበት ተብሎ ተጠይቀው ነበር። እሳቸው እንደመለሱት እንደ ማንኛውም ተጫዋች እንዲያደርግ ነው የምፈልገው፣ እንደ ማንኛውም ተጫዋች ጠንክሮ እንዲሰራ፣ training ላይም በደንብ ብቃቱን እንዲያሳየኝ ነው የምፈልገው እንጂ ሌላ የተለየ ነገር እንዲያደርግ አልፈልግም። ሁሉም ተመሳሳይ ነገር ነው የሚያደርጉት። ከዛ በኋላ እየታየ የምናስገባው ይሆናል ማለት ነው። ከዚህ በኋላ የተለያዩ ጨዋታዎች ስላሉ የእሱም እድል ይመጣል። በዛ በተሰጠው እድል ደግሞ ማለት ነው መጠቀም መቻል አለበት። እስካሁን በ training ላይም እኛ የምንፈልገው ምን አይነት ተጫዋች እንዲሆን እንደምንፈልግም በደንብ እያየ ነውና በደንብ እየተረዳው ነው ያለው። ከዛ እሱም እድል ሲመጣ እንግዲህ ማሳየት መቻል አለበት ብሏል። እንዲሁም ስለ በርንማውዝም ተጠይቀው ነበረ ስሎት እና ስለ በርንማውዝ በተጠየቁትም ጥያቄ የመለሱት መልስ ምንድን ነው? በርንማውዞች ዘንድሮ አጀማመራቸው ጥሩ አጀማመር ነው ያደረጉት። ከጎረቤታችን ኤቨርተንንም ሲያሸንፉ አይቼዋለሁ። ከ2-0 ተነስቶ ነው ባለቀ ሰዓቶች ማግባት አግብተው አሸንፈው መውጣት የቻሉት። እንዲሁም አምናም አንፊልድ ድረስ መጥተው ሊቨርፑልን በጣም አስጨንቀውት ነበር። በጣም ፕረስ ሲያደርጉ ነበረ። በደንብ ሊቨርፑልን በደንብ ተፎካክረውት ነበር። እንደውም ቀድሞ ራሱ ጎል ማግባት ችለው ነበር እና ያገቡት ጎል ራሱ ፕረስ በማድረግ ከአርኖልድ ላይ ነጥቀው ነበር ያገቡትና ጥሩ ስራ ነው እየሰራ ያለው ማናጀሩም ዘንድሮም ጥሩ ነገርን እያሳየ ነው ያለው። ሪቻርድ ሂውም ጥሩ ሲሰራ ነበረ እዛ sporting director በነበረበት ሰዓት። አሁን እንደምናስታውሰው ወደ ሊቨርፑል መጥቶ የ sporting director ኡን ስራ እየሰራ ነው ያለውና እዛ በርንማውዝ በነበረበት ሰዓትም ጥሩ ስራ ሲሰራ ነበረ። ጥሩ ጥሩ ተጫዋቾችን ማምጣት ችሎ ነበረ። እንዲሁም በዚህም ብቃቱ ነው ሊቨርፑል ራሱ እሱን ወደ ሊቨርፑል ማምጣት የፈለጉትና ጥሩ ስራ እየሰራ ያለ team ነው። እኛም ተስፋ አድርጋለሁ ከኖቲንግሃም ፎረስት ጨዋታ የተሻለ እናሳያለን ብዬ ተስፋ አደርጋለሁ ብለዋል። ከዛም ቀጥሎ ስለ ኤሲ ሚላን ያሸነፉበት ጨዋታን ጠቀሜታን ተጠይቀው ነበረ።
ከኖቲንግሃም ፎረስት ሽንፈት በኋላ ኤሲ ሚላንን ሳንሲሮ ድረስ በመሄድ 3-1 በሆነ ውጤት በአሳማኝ ጨዋታ ማሸነፍ ችሎ ነበርና የዛ ጨዋታ ጠቃሚነት ምን ያህል ነው ተብሎ ተጠይቀው ነበረ። ምክንያቱም ከሽንፈት በኋላ bounce back ለማድረግ፣ ከሽንፈቱ ለመውጣት የተሻለ ስለሚሆን ማለት ነውና እሳቸውን በመለሱት መልስ የሚላን ማሸነፍ ከሽንፈት ለመውጣት ብቻ አይደለም፣ ኖቲንግሃም ፎረስት ከተሸነፍም በኋላ ያንን ሽንፈት ለመርሳት ብቻ አይደለም የዛ ጠቀሜታው። እንደምናስታውሰው አምናም በኢሮፓ ሊግ ጨዋታ በአትላንታ ተሸንፈን ወድቀናል። ከዛ በፊትም ሻምፒዮንስ ሊግ ላይ ጥሩ ነገርን ማሳየት አልቻለም ነበረና ለዛም መነቃቂያ ሊሆንን የሚችል ማሸነፍ ነው። ምክንያቱም ከአንድ አመት ቆይታ በኋላ ነው ወደ ሻምፒዮንስ ሊግ የመጣ ነውና የሊቨርፑል ስታንዳርድ ደግሞ ከዚህም በላይ ነው። ሻምፒዮንስ ሊግ ላይ ዋንጫ የመብላት ስታንዳርድ ነው ያለውና ያንንም ራሱ ለማምጣት bounce back ለማድረግ ከነዚህ ከአትላንታ ሽንፈት፣ ከዛ በፊት ከነበረው ዝቅተኛ የሻምፒዮንስ ሊግ ውጤቶች ለማንሰራራት ይሆነናል ያ ጨዋታና ለወደፊቱ ጥሩ መነቃቂያ የሚሆነን አይነት ጨዋታ ነው። ምክንያቱም ሳንሲሮ ድረስ ሄዶ ማሸነፍ በራሱ ትልቅ ነገር ነው። ከሊቨርፑል ውጭ ወጥተንም በተሻለ አጨዋወት የተሻለ ነጥብ ይዘን መምጣት እንድንችልም ራሱ ሞራል የሚሆነን ጨዋታ ነው የነበረው ብለዋል። ከዛም ስለ ተጫዋቾቹም ተጠይቀው ነበር። ከኖቲንግሃም ፎረስት ጨዋታ በኋላ ተምረዋል ወይ፣ በዛ ሽንፈት የተማሩት ነገር አለ ወይ ተብሎ ነበረ። በጣም በዛ ጨዋታ መሸነፋችን በጣም አበሳጭቶናል እና ከዛ የምንወስዳቸው ነገሮች ይኖራሉ። እንደ ማንኛውም ጨዋታ ጥሩ ጎኑንም መጥፎ ጎኑንም የምንወስዳቸው ነገር ይኖራልና በዛ በጣም ተበሳጭተናልና ከዚህም በላይ ማድረግ እንደምንችልና ማድረግም እንዳለብን አሳይቶናል ብለዋልና ይሄ ከሌሎቹ ቲሞች ለየት ያለ አይነት አጨዋወት ነበር ይዞ የገባው ኖቲንግሃም ፎረስት። እንደምናውቀው በጣም በ low block ነበረ የገባውና በ low block መሆኑ ራሱ እኔ ደስተኛ ነኝ። ምክንያቱም ኳሱን በደንብ ስለምንቆጣጠረው፣ እኛ ጋር ስለሚሆን፣ ወደ እነሱም ወደ እኛ ጋር ቶሎ ቶሎ ስለማይመጡ በደንብ እንድንጫወት ያደርገናል ብሏል። በእርግጥ በዛ ጨዋታ ላይ በ counter attack ም ነው ጎል የገባውና ለዛም ጥሩ ብቃታችን ላይ ቢሆን ኖሮ ያም ራሱ ያን ያህል ችግር ላይሆን ይችል ነበርና በ low block መጫወታቸው እኔ ደስ ይለኛል። ከ low block ጋር ከሚጫወቱ ቡድኖች ጋር መጫወትም ያስደስተኛል። ኳሱን በደንብ እንድንይዘው ስለሚያደርገን ብለዋል ማለት ነው። ከዛ ስለ እንግሊዝ ፕሪሚየር ሊግ workload ም ተጠይቀው ነበረ። እንደምናውቀው በጣም ብዙ አሰልጣኞችም እንደሚሉት የእንግሊዝ ፕሪሚየር ሊግ ላይ በጣም ጫናው ከባድ ነው፣ የ work ኡ ብዙ ጨዋታዎች አሉ ተብሎ ይነገራልና በእሳቸው በአርኔ ስሎት እንዳሉት ከሆነ እስካሁን ባለው ከኤርዲቪዚዮን ከምናደርገው ጨዋታ ጋር ተመሳሳይ ነው ያለው። እነሱም በዛም እያሉ ሻምፒዮንስ ሊግ ተጫዋች አለ፣ የዩሮፓ ሊግ ተጫዋች አለው በመሀል ማክሰኞና ሐሙስ ላይ። ከዛ ደግሞ weekend ላይም ደግሞ ቅዳሜና እሁድ ደግሞ የዛው የኤርዲቪዚ ጨዋታዎች አሉና እስካሁን ባለው ተመሳሳይ አይነት አጨዋወት ነው ያለው እዚህም እዛም ማለት ነው። ሻምፒየንስ ሊግም ሻምፒዮንስ ሊግ ነው፣ ሊጉም ሊግ ነው። ግን ለየት የሚያደርገው ከዚህ በኋላ ያሉት ጨዋታዎች ናቸው። አሁን ለምሳሌ ከዌስትሃም ጋር የሚደረገው የሊግ ካፕ ጨዋታ እዛ የለም፣ ሊግ ካፕ የሚባለው የለም እና ያ ነገር ነው ለየት የሚያደርገው። በተጨማሪም ደግሞ በ Christmas ና በአዲስ ዓመትና በገና ወቅት የሚደረጉ ጨዋታዎች ሌሎች ሊጎች ላይ የሉም፣ ፕሪሚየር ሊግ ላይ ግን አለ እና ያ ነው ለየት የሚያደርገው። ግን እስካሁን ባለው ግን ማለት ነው ተመሳሳይ አይነት ስለሆነ ያን ያህል workload ኡ እስካሁን ድረስ አልታየኝም። ምናልባት ከዚህ በኋላ ላለው ምናይ ይሆናል ብለዋል ማለት ነው። ከዛ ስለ አሊሰንም ተጠይቀው ነበረ። አሊሰን ትንሽ ጉዳት አጋጥሞታል ተብሏል። ትናንትናም training አላረግም ነበር፣ ዛሬም ሊያረግም ላያረግም ይችላልና በቅዳሜው ጨዋታ ላይም እስካሁን የተረጋገጠ ነገር የለም። ሊገባም ላይገባም ይችላል። የ hamstring ጉዳት ነው ተብሏል እና ምን ያህል ሊያርቀው እንደሚችልም እስካሁን የተረጋገጠ ነገር የለም። ምናልባት ዛሬ training የሚገባ ከሆነ ለቅዳሜው ጨዋታ ሊደርስ ይችላል። ካልሆነ ግን ኬለኸር የመግባት chance ኡ ሰፊ ነው ማለት ነው። ኬለኸር በእርግጥ ጎበዝ በረኛ ነውና አምናም እንዳየነው ብዙ ጨዋታዎችን መጫወት ችሏል እና ብዙ ጥሩ ጥሩ save ኦችንም ሲያደርግ አይተነዋል እና ያን ያህል ልዩነት ላይኖረው ይችላል። ግን የአሊሰን ቤከር መጎዳት ትልቅ ዜና ነው። በተለይ ደግሞ አሁን ተደራራቢ ጨዋታዎች ባሉበት ሁኔታ ማለት ነው። ከዚህ በኋላ በየ3 ቀኑ ጨዋታዎች አሉ እስከ international break ድረስና በደንብ ያስፈልግ ነበረ አሊሰን። ግን እስቲ የሚሆነውን እናያለን። ከምርመራው በኋላ የሚታወቅ ይሆናል። ይህ ጉዳቱ ግን ከሚላን በፊት ነው አጋጥሞት የነበረው፣ ግን በሚላን ጨዋታ ከጨዋታ በኋላ ግን ማለት ነው በደንብ ተሰምቶታል ስሜቱ የ muscle ኡን ማለት ነውና በዛም ምክንያት ነው እንጂ ሌላ የጉዳት ዜና የለውም team ኡ ከኤሊየት በስተቀር ማለት ነው። የአሊሰንም ነገ ይግባ አይግባ የሚታወቅ ነገር የለም፣ እስካሁን ድረስ ገና አጠራጣሪ ነው ተብሏል ማለት ነው። በመጨረሻም የተጠየቁት ስለ ጋክፖ ነበር። ጋክፖ ከኖቲንግሃም ፎረስት ጨዋታ በኋላ በደንብ ተበሳጭቶ ነበርና በሚላን ጨዋታ ላይም በዛ ብስጭት ምክንያት እስከ ዛሬ bench በመሆኑ ማለት ነው፣ ቋሚ አሰላለፍ ውስጥ ባለመግባቱ ምክንያት በብስጭት ነበረ እየተጫወተውና በዛ ብስጭት ምክንያት ነው ያንን ጥሩ ብቃት ያሳየውና በዛ ዙሪያም ተጠይቀው ነበረ። እሳቸውም ምንድን ነው ያሉት? እኔ ጥሩ ብቃት ማሳየቱ ደስ ብሎኛል። መበሳጨት አያስፈልግም። በቃ በታትሮ መስራት ነው። እድሉን ሲያገኝ መጠቀም ነው። ግን በዚህም አለበዛ ጥሩ መጫወቱ ለእኔ አስደሳች ነገር ነው ብሏል። ሌሎችም ተጫዋቾች እንደዚህ እድላቸው በሚሰጣቸው ሰዓት የተሻለ ብቃትን እንዲያሳዩ ነው የምፈልገው እና በ training ላይ ብቃታቸውን እያሳዩ በሚሰጣቸውም የጨዋታዎች እድልም የተሻለ ብቃታቸውን እንዲያሳዩ ነው የምፈልገው። ምክንያቱም በትልቅ ቡድኖች ላይ ስትገባ የፉክክር ነው ቦታ። አሁን በጋክፖ ቦታ ዲያዝ አለ። ዲያዝም በጣም ጥሩ ብቃቱን ሲያሳይ ነበረ ሊጉ ከተጀመረ በኋላና ከሱ ጋር መፎካከር ነው መቻል ያለበት። እንዲሁም ኑኔዝ ራሱ ከሱ ፊት ያለው ጆታ ነው። ከጆታ ጋር ነው መፎካከር ያለበት። ሁለቱም እስካሁን ድረስ ባለው ጥሩ ብቃትን እያሳዩ ነው ያሉትና ከዚህ በኋላም ላለው እነዚህ ጋክፖና ኑኔዝ ራሱ training ላይ የተሻለን ነገርን ማሳየት መቻል አለባቸው። ከዛ ፉክክር ስለሆነ ፉክክሩን በልጠው የሚገኙ ከሆነ ቋሚ የመሆን chance ኣቸው የሰፋ ነው ብሏል ማለት ነው። እንግዲህ ከበርንማውዝ ጨዋታ በፊት የሰጡት ጋዜጣዊ መግለጫ ይህንን ይመስላል ማለት ነው። አሁን ይዘንላችሁ የመጣነው በዚህ ላይ ያበቃል። በቀጣይነት ደግሞ በጨዋታው በፊት ያሉትን ቁጥራዊ መረጃዎች፣ በዚህ ጨዋታ መሀል በሊቨርፑል ከበርንማውዝ መሀል ያሉትን ቁጥራዊ መረጃዎች እንዲሁም ደግሞ ሊቨርፑል ይዞት ይገባል ብለን የምናስበው ግምታዊ አሰላለፍን ደግሞ በቀጣይ ፕሮግራም ይዤላችሁ እመጣለሁ። ፕሮግራሙ እንዳያመልጣችሁ subscribe ማድረጋችሁ እንዳትረሱ፣ እንዲሁም የደውል ምልክቷን ተጫኑና በቀጣይ የሚወጡት መረጃዎች ቶሎ ቶሎ ወደ እናንተ እንዲደርስ ያደርጋል። ለዛሬው በዚሁ አበቃን። በቀጣይ እስከምንገናኝ ድረስ ቸር ሰንብቱ። ቻው።